ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችን ቆዩ። በዕለቱም ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም በአገው ምድራዊ ብሔረሰብ ዞን በተለያዩ ወረዳዎች ላይ ንጹሐን አገዎች እየታሰሩ መሆናቸው ተገለጸ። የክልልነት ጥያቄ ፊርማን ለምን ታሰባስባላችሁ በሚል በዚህ ሰሞኑን በተጀመረው የማሰርና ሕዝብን የማስጨነቅ እንዲሁም የማንገላታት ስራ ላይ የዞኑ አመራሮችና የወረዳ አመራሮች እየተሳተፉበት እንደሆነም ተገልጿል። በዚህ ጉዳይ ዙሪያም ተጨማሪ መረጃዎቹን እናስደምጣችኋለን። በሌላ መረጃ ደግሞ የሻደይ በዓልን አስመልክቶ የፓናል ውይይት መደረጉን ዋግ ኽምራ ኮሚኒኬሽን ገልጿል። ሻደይ የማንነትና የልጃገረዶች የነጻነት መገለጫ በዓል ሲሆን በየዓመቱ በዋግ ኽምራ የሚከበር ታላቅ የሕዝብ በዓል ነው። ይህንን ጉዳይም በዝርዝር የምናስደምጣችሁ ነው የሚሆነው። በሌላ መረጃ ደግሞ ለመላው የአገው ሕዝብና ለአገው ወዳጆች በሙሉ እንኳን ለሻደይ በዓል ዋዜማ በሰላም አደረሳችሁ መልእክትም ተላልፏል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜ ቆይታችሁ ተከታተሉ ዘንድ ግብዣችን ነው። ለቻናሉ አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጥታ ወደ መረጃው። የክልልነት ጥያቄ ፊርማን ለምን ከህዝቡ ጋር ሆናችሁ ታሰባስባላችሁ በሚል ንጹሐን አገዎች በየወረዳውና በየቀበሌው እየታሰሩ መሆኑ ተገለጸ። የአገው የክልልነት ጥያቄ የህዝብና ህገ መንግስታዊ መብት መሆኑ የሚታወቅ ሲሆን፣ ነገር ግን እነዚህ የብሔረሰብ ዞኑ አስተዳደሮችና በየወረዳው ያሉ የወረዳ አመራሮች እንዲሁም የቀበሌ አስተዳደሮች ጭምር ይህንን ህገ መንግስቱ የፈቀደውና ህዝቡ የፈለገውን የክልልነት ጥያቄን ለማዳፈንና የዞን አመራሮች ከላይ በሚያስተላልፉት ትዕዛዝ ፊርማውን ለማደናቀፍ የጀመሩት ንጹሐንን የማሰርና የማዋከብ ሁኔታ እጅግ የሚያሳዝንና ሰብአዊነት የጎደለው መሆኑን ተገልጿል። በዚህ ሁኔታ ላይ ሀሳባቸውን የሰጡት በአገው ምድራዊ ብሔረሰብ አስተዳደር ዞን የሚገኙት ወጣቶችና የህብረተሰብ ክፍሎች እንኳን እስር ከዚህ በላይም የፈለገውን ያክል ጫና ቢደረግና ምንም አይነት ሁኔታ ቢፈጠር እንኳን ክልልነትን እውን ከማድረግ ወደኋላ የምንልበት አንዳች ምክንያት የለም ሲሉ በአጽንኦት ተናግረዋል። እኛ ክልልነትን የፈለግነው ለቅንጦት ወይም ለሌላ ዓላማ ሳይሆን ራሳችንን በራሳችን መምራትና አስፈላጊ መሰረተ ልማቶችን በራሳችን ለማሟላት እንዲሁም በራሳችን ቋንቋ ለመዳኘት፣ ኢትዮጵያ ውስጥ በሚደረገው ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ተግዳሮቶች ላይም እኩል ከሌላው ዜጋ ጋር ለመሳተፍና በሀገራችን የራሳችንን አሻራም ለማሳረፍ ነው ሲሉም ገልጸዋል። አሁን ላይ በቋንቋችን የማንዳኝና የማንታከም ሲሆን ይህም ያስከተለብን እጅግ ከፍተኛ የሆነ አደጋ ነው። እንዴት ሰው በ21ኛው ክፍለ ዘመን በአስተርጓሚ ይግባባል ሲሉም ያላቸውን ቅሬታ አቅርበዋል። ለበርካታ ዓመታት በተለያዩ መድረኮች ላይ ቀርበን የዞን አስተዳደሮችንና አመራሮችን በቋንቋችን መዳኘት፣ መታከምና የተለያዩ አገልግሎቶችን ማግኘት እንፈልጋለን። ስለዚህም አገው ምድራዊ ዞን ላይ አገውኛ ሁለተኛ የስራ ቋንቋ በመሆን ያገልግል ብለን ያቀረብነውን ጥያቄ እንደዋዛ ሲያዩ የነበሩት እነዚህ አመራሮችም አሁን ላይ መፍትሄ ያጣው ሕዝብ የክልልነት ጥያቄውን ጠይቆ ፊርማ ማሰባሰብ ሲጀምር አይሆንም በማለት ንጹሐንን የማሰርና የማዋከብ ተግባራቸው እጅግ የሚያሳዝንና የሚያስተዛዝብ እንደሆነም ገልጸውልናል። ይህንን የአገው የክልልነት ጥያቄውን ለማደናቀፍ ሌት ተቀን የሚሰሩ የክልሉ አመራሮች መኖራቸውንና የክልሉ አመራሮች በሚሰጡት ትዕዛዝም የዞን የወረዳና በተለያየ ኃላፊነት ላይ የሚገኙ የስራ ኃላፊዎች ህዝቡ ላይ ጫና እያሳደሩ እንደሆነም ተገልጿል። ከህዝቡ ፊርማ እያሰባሰቡ ያሉት የጥያቄው አስተባባሪዎች ላይም የእስር ትዕዛዝ እያወጡ እንደሆነም ተጠቁሟል። ባህል፣ ቋንቋውና ታሪኩ በአማራ ክልልና ጸረ አገው በሆኑ ኃይሎች ተደፍጥቶ ለዘመናት የቆየው ይህ ህዝብ አሁን ላይ ማንም በማይመልስበት ሁኔታ እስከ መጨረሻው ለመታገልና የክልልነት ጥያቄውን እውን ለማድረግ እንዲሁም በቋንቋው ለመገልገል፣ በማንነቱ ለመከበርና እኩል ከኢትዮጵያውያን ጋር ለመሰለፍ ቆርጦ ተነስቷል። በሌላ መረጃም በአገው ምድር በዋግ ኽምራ ብሔረሰብ አስተዳደር በጋዝጊብላ ወረዳ በባህልና ቱሪዝምና በኮሚኒኬሽን ጽሕፈት ቤት አማካኝነት የተዘጋጀ ሰነድ ቀርቦ የፓናል ውይይት መደረጉም ተገለጸ። ሻደይ የማንነትና የልጃገረዶች የነጻነት መገለጫ በዓል ሲሆን በየዓመቱ በዋግ ኽምራ ሻደይ በሚል ስያሜ እንዲሁም በሌሎችም አጎራባች አካባቢዎች የሚከበር ሲሆን ከነሐሴ 16 ጀምሮ እስከ ነሐሴ 21 ቀን በልዩ ልዩ ዝግጅቶች በድምቀት ተከብሮ እንደሚውልም ተገልጿል። ሴቶች ባህሉን ለትውልድ ለማስተላለፍ የባህሉ ተዋናይ ሊሆኑ ይገባል ሲሉ የተናገሩት ደግሞ የጋዝጊብላ ወረዳ ባህልና ቱሪዝም ጽሕፈት ቤት ኃላፊ ናቸው። የሻደይ በዓልን ምክንያት በማድረግ ሰነዱን ያቀረቡት የጋዝጊብላ ወረዳ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ የሻደይ በዓል ከጊዜ ወደ ጊዜ እየተበረዘ ስለሆነ ባህሉ ሳይደበዝዝና ሳይበረዝ ለትውልድ ማስተላለፍ ከሁሉም ይጠበቃልም ብለዋል። የሻደይ በዓል ከጥንት ጀምሮ ሃይማኖታዊ ታሪክ ያለው ነው ያሉት የጋዝጊብላ ወረዳ ዋና አስተዳዳሪ ደግሞ ይህ በዓል ለሴቶች ነጻነት የተሰጠበት ዕለት ነው። በሻደይ በዓል ሴት ልጅ በቤተሰቦቿ የት ሄድሽ ተብላ አትጠየቅም። በመሆኑም በዘንድሮው ዓመት ሻደይ በብሔረሰብ ደረጃ ለሰላምና አንድነት ሁለንተናዊ ገጽታ ግንባታ በሚል መሪ ቃል ስለሚከበር ሁሉም ሰው የሰላም ተምሳሌት በመሆን በዓሉን ሊያከብር ይገባልም ብለዋል። የጋዝጊብላ ወረዳ ኮሚኒኬሽን መረጃ የዘገበው ዋግኽምራ ኮሚኒኬሽን ነው። በሌላ መረጃም መላው የአገው ሕዝብ ለዘመናት በድምቀት ሲያከብረው የኖረው የሻደይ በዓል የሃይማኖታዊና ባህላዊ ይዘቶች እንዳለው የሚነገር ሲሆን በዓለም ስለ ሴቶች ነጻነት ብቻም ሳይሆን ስለ ሰው ልጅ እኩልነት ሳይነገር ወይም ሳይወሳ የሴቶችን የነጻነት ቀን ቀድሞ የማለደው ሴቶች ያለምንም ቤተሰብም ሆነ የሌሎች ጣልቃ ገብነት ሳይኖር ነጻነታቸውን አደባባይ ላይ ወጥተው እንዲያውጁ ያደረገው የሻደይ በዓል በአገዎች ብቻ ሳይሆን በመላው ኢትዮጵያ አለፍ ሲልም በዓለም ቱባ ባለቤትነቱ የአገው እንደሆነ ሳይዘነጋ ሁሉም ሊያከብር የሚገባ ድንቅ በዓል ነው። እናም መላው የአገው ልጆችና የባህሉ ወዳጆች በሙሉ የምትችሉ በዋግ ሹሞች መናገሻ ከነአፄ ተክለ ጊዮርጊስ መቀመጫ የሻደይ መነሻ ከሆነችው ውቢቷ ሰቆጣ ሂዳችሁ እንድታከብሩ፣ ያልቻላችሁ ደግሞ በያላችሁበት የአገር ቤቱን ቱባ ባህሉን ጠብቃችሁ በያላችሁበት እንድታከብሩ በሚልም መልእክታቸውን በርካቶች በ social media እያጋሩ ይገኛሉ። ለመላው የአገው ሕዝብና ለአገው ወዳጆች በሙሉ እንኳን ለሻደይ በዓል ዋዜማ በሰላም አደረሳችሁ አደረሰን በማለትም መልእክታቸውን አጋርተዋል። ክቡራትና ክቡራን የአገው ሚዲያ ቤተሰቦች ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። ለቻናሉ አዲስ ከሆናችሁና አገው ሚዲያን ዛሬ ገና የምትመለከቱ ካላችሁ ደግሞ subscribe በማድረግ በየዕለቱ አዳዲስ ትኩስና ታማኝ መረጃዎቹን ማግኘት ትችላላችሁ። ቪዲዮውን like በማድረግ እንዲሁም ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን መልካም ጊዜ ተመኘን።